እንዴት አደራችሁ?
እንዴት አደርክ አቤል? እንዴት ነው?
ደህና ነው። በተለይ ደግሞ ያንቺን ምግብ ካበላሹ በኋላ።
ታዲያ እንዴት መጣ? እዛ መሆን ነበረብህ እኮ።
አዎ ትክክል ነሽ፣ ግን ያው አንቺን እንዳመጣልኩኝ እኮ ነው።
ብልህ ነገር የላትም። ራሷ እኮ መሄድ ትችላለች።
አይ እንዳደክምበት ስላሰበ እኮ።
ቆይ ምን እየሆናችሁ ነው? ስለምንድን ነው የምታወሩት?
ብሌን በጣም ይቅርታ፣ እኔው መሄድ አለብኝ።
ብሌን በቃ እኛ የምንሄድ አቤል እየጠበቀ ነው።
እነ ብሌን ቆዩ አይደል?
ቆየችብህ አይደለ? እባክህ ብዙ ስለጠበቅካት ነው ወይስ ከብሩክ ጋር እንዳመጣ ፈርተህ ነው?
ኧረ በእናትሽ የእሱን ልጅ ስም አትጥሪብኝ። እኔ እኮ ምን ቀን ፈጣሪ ቤቴ ውስጥ እንዳስገባው። አሁንማ በጣም እያናደደኝ ነው።
አዎ ስለምትናደድማ ነው ጨጓራ በሽተኛ የሆንከው። ያው እንግዲህ ለፍቅር መስዋዕትነት መክፈል።
እዚህ ምንም ከማታውቀው ልጅ ነው አንቺ ለመጠጋት ያሰብሽው?
የምትፈልጊውን ያገኘሽ ይመስለኛል። አሁን ከአጠገቤ ዞር በይልኝ።
ቆይ አንዴ አዋሪ።
እኔ ለወሬ ቦታ የለኝም። ለምን ከኔ ርቀሽ ያችን ደሃ ጓደኛሽን አተባበያት? ማለቴ ያው ቲናን በቅርቡ ስለምወስዳት።
ትሰሚኛለሽ? ያለ ባህሪ መሬት ወርጄ ያናገርኩሽ መግባባት የምንችል መስሎኝ ነው። ግን አንቺ ምንም የምትሆኝ አይነት ሰው አይደለሽም።
ታይ እባክሽ፣ ሌላ የምትይው የለሽም? ቀልደኛ። በያሁን ከፊቴ ዞር በይ።
ምን አባሽ ነው ያልሽው?
አንቺ ማን ስለሆንሽ ነው የምትማቺው?
ገና ምን አይተሽ እገልሻለሁ። እሺ
ሰሚኛለሽ? ልቀቂኝ። በኋላ የሚመጣው መዘዛችሁ።
ችግር የለውም። መጀመሪያ አንቺ ልግደልሽ እና ስለሚመጣብኝ መዘዝ አስብበታለሁ። እሺ
ቆይ አንተና ገነት ግን ስልክ ስታወሩ መቼ ነው በሰላም የምታወሩት? አንድ ቀን በሰላም ስታወሩ አይሰምቼ አላውቅም።
እየሰማ አይደል እንዴ? እኔም ካላበሳጨችና እኮ ካላናደደች ያወራች እራሱ እኮ አይመስላትም።
እኔ ግን ከእሷ ብቻ አይመስለኝም አይደለ?
እንዴት ናችሁ ብሌን? እስቲ ይህን ቆንጆ ቡናሽን ቅጂልኝ።
እሺ፣ በጣም ይቅርታ ዝም አልኳቸው አይደል?
ቲናዬ እንዴት ሆነች? ተረጋጋች?
ቀስ እያለች ትረጋጋለች። እንግዲህ ምን ማድረግ ይቻላል?
ማታ ብሌን ቤት አብረን ነበርን እና ቲና ትንሽ ከፍቷት ነበር። ስለዚህ አንተ ብዙ አትጨነቅ፣ እኔና ብሌን አብረን ሆነን እንፈተዋለን።
አዎ ትክክል ነህ አቤል። ለነገሩ ብሩክ ራሱ በቻለው መጠን እያገዘኝ ነው።
Hello mister። አዎ እዛው አካባቢ ነኝ። በሰላም ነው? በቃ እሺ፣ መጣሁ መጣሁ። እሺ ሚስተር። ይቅርታ ብሌን፣ ስራ ቦታ ተደወለልኝ፣ መሄድ አለብኝ።
በሰላም ነው አይደል?
ጆን እንግዲህ ብሩክን ሊያናግረው ቀጥታ ወደዛ መጥቷል። ከብሌን ለምንድን ነው የማትርቀው? ብሌንን ለምንድን ነው የማትፋታት? ብሌን የአቤል ናት እያለ ባናግረዋል ማለት ነው። ጆን ብሌን ወደ አንተ እሱ እንድትሄድ እንጂ ወደ ብሩክ እንድትሄድ ስለማይፈልግ ማለት ነው። እንግዲህ ብሌን አሁን ላይ ያለችበት ችግር ክፋትም መከራውንም ሁሉንም እየወጣ ትገኛለች። ብሌን ለቲና ያላት ፍቅር እናንተን እንግዲህ እያየን ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። ግን አሁን ላይ የብሌን እንደዚህ መሆን ግራ አጋብቷታል። ጆን ጋር ፍቅር ጀመረች። ፍቅሯን ደግሞ እንግዲህ እንዴት ሆና ነው መቀጠል የምትችለው አላወቀችውም። እንግዲህ ጆና ገኒ አንድ ላይ ሆነው መቼም አይስማሙም። ዛሬም ነገም ጭቅጭቅ ነው። ቆይ የእናንተ ነገር እንዴት ነው? መቼ ነው ተስማምታችሁ የምትኖሩት? እያለ አቤል ይጠይቃል። ፍቅር ተቀብለው መቀበልን የሚያቅተው ነገር የለም። ፍቅር ስለሆነ ነው እንደዚህ የሚያጨቃጭቃችሁ እንጂ ሌላ ነገር ቢሆን እንደዚህ አትሆኑም ነበር ይላል አቤል። አታያትም እንዴ እኔ ባልኳ ሳይሆን እሷ ባለችው ነው እያደረገች ያለችው ይላል ጆ። ጆ እንግዲህ ፍቅር አይሉት ጥላቻ አይሉት ገኒ ጋር ያለው ነገር አቤልንም ግራ አጋብቶታል። ለምን እሷን ገኒና ጆ ሲገናኙ አንድ ቀን ፍቅርም ሆነ በይስልህ አውርተው አያውቁም። ሁልጊዜም ጭቅጭቅ፣ ሁልጊዜም ንትርክ ነው። ግን ለምን ይላል።
ጆ በዛን አጋጣሚ ሰው ሲያናድደው እንደነበረ ብሌን ጋ እኮ ብሩክን አገኘሁት ይለዋል። እንዴት አባቴ ላርገው እሱን ሰውዬ እያለ እንግዲህ አቤልን ጓ ይላል። አቤልና ብሩክ እንግዲህ አንድ ላይ ተገናኝተው ስለ ብሌን ሊጠያየቁ ብሌንን ራቃት፣ ብሌን ላንተ አትሆንህም፣ በቃ የብሌንን ጉዳይ ለእኔ ተውልኝ ብሎ አቤል ብሩክን ይለምነዋል። ብሩክም ታሻፈረኛል። ጆም ለምንድን ነው አንተ ለእነሱ ጊዜ ማሰጣቸው? ለምንድን ነው እንደዚህ እየሆንክ ያለኸው? ይላል ጆ። እኔ ተደውሎልኝ እየሄድኩኝ ነው፣ ሁለታችሁ ያለውን ችግር ለመፍታት ሞክሩ ባለበት ሰዓት ላይ ብሩክ ደግሞ እንግዲህ አቤልን ከፊቷ አንትላል ሊል አልቻለም። ብሌንም አሁን ላይ ያላት አንድና አንድ ብቻ ነው፣ ስለ ፍቅር ሳይሆን ቲናን እንዴት አድርጌ ወደ እኔ ላምጣት የሚለው። ቅድስት እንግዲህ አስቷን ብሌንን የወደደቻት መስሏታል። ቲናዬን የወደደች መስሏት፣ ቲና ደግሞ እናት አግኝቻለሁ፣ እናት አልነበርም ፈልገው አሁን እሷን እናት ሆናኛለች ትላለች። ብሌን አንቺን እሷ የምትፈልግሽ አንቺን እናትነት ሳይሆን ሌላ ነው፣ ነይ እንሂድ ተነሽና ትላታለች። ግን ዝም በይ አንቺ የማታውቂውን አትለፍልፊ ትላለች። ብሌንም እንግዲህ ሁሉንም ነገር ተይኒ ጋር እንሂድ ብትላት ቲናም እኔ እህት አግኝቻለሁ እናትም እህትም ሆንሻለሁ ትወደኛለች ትላለች። እሷ ብሌንና ገኒ ልትሰማ አልቻለችም። ቲና አሁን ላይ ምንም የገባትም ነገር የምታስበው ነገር ስለሌለ እሷ የምታስበው እንደምትወዳት እንደምታፈቅራት ነው። እሷ ግን የምትፈልገው እህቷን ነው። ቲናዬን አትሰጂብኝ ብላ ብትትም ብትላትም እሷ ፍቃደኛ አይደለችም። አርፈሽ ተቀመጪ፣ አርፈሽ የማትቀመጪ ከሆነ ግን የማትወጪው ጣጣ ውስጥ አስገባሻለሁ ትላታለች ብሌንን። ብሌንም በእህቴ በኩል ምንም ይምጣ ምንም እጋፈጠዋለሁ ትላለች። በዛን ሰዓት ላይ ብሌን መረዴቷን መቆጣጠር ታያቅታትና ይዛ ታሞቃታለች። ቤዛን በዚህ ሰዓት ላይ ተናዳ እንግዲህ ቆይ ጠብቂኝ፣ የማረግሽን አንቺ አታውቂም፣ እኔ ነኝ ወደፊት ምን እንደማረግሽ የማውቀው ትልና በመቀደም ግፊቷ ትቀውጠዋለች ማለት ነው። ለምን ነው እንደዚህ የምትሆኘው? ቲናዬን አመጣን አይደለም ወይ? ቲና ስለመጣሽ ደስ ሊልሽ ሲገባ አንቺ ለምንድን ነው እንዲህ የምትሆኘው? ትላታለች ገኒ። አቤልም እንግዲህ ብሩክም ቆይ ለምንድን ነው እንደዚህ የምትሆኘው? ብሩክም ቴና ያዘነ መስሎ ብሌንን ለማጥመድ እንግዲህ ከስር ከስር ደጭ ደጭ እያለ ይገኛል ማለት ነው። አሁን ሰዓት ላይ ማንንም ማንንም እንደምታምን ራሷ ግራ ተጋብቷታል። ገኒ የልብ ጓደኛ እህትም ጓደኛም ሆናታለች። በአሁን ሰዓት ላይ እሷ ብቻ ናት ተጎኗ ያለችው። ገኒ እንግዲህ ቤዛን አንቃ ይዛታለች። ቆይ አንቺ ከኛ ምንድን ነው የምትፈልጊው? ቲናን ለመውሰድ ነው ይሄ ሁሉ ጥረትሽ እያለች ገኒ እንግዲህ ንቁምናዋን ይዛታለች። ይሄው ለቅቄሻለሁ፣ ካሁን በኋላ ግን ከቲናዬና ከብሌን ጎን ባይሽ እገልሻለሁ ትላታለች። እሷም ይሄንን ፍቃደኛ አልሆነችም። በይ ዞር በይ ብላ ገፍትራ ትላለች። የፍራቻ ግፍ ያለ አይደል ገኒ ማናካሽ ማንም ተኔ ውጭ ጎበዝ ጀግና የለም ብላ እንግዲህ ገጭ ጋ ትላለች። ብሌን ጋ መታ እንዴት ነው ዛሬ ምንድን ነው ሙድሽ ተከንሷል እንዴ ምናምን እያለ እሷ ለማስደሰት ብትጥርም እንግዲህ ብሌን ደስተኛ መሆን አልቻለችም። ቲናዬ ወደ እህቷ ቤት መታ ደስተኛ ባትሆን ግን አብራት እየኖረች ትገኛለች። እኔ የምፈልገው እህቴ ጋር እና አክስቴ ጋር እናቴ ጋራ ነው ትላለች። እናቷ ብላ የያዘችው ሰይጣኗን ነው። በብስኩት ስለምታታልላት ቸኮሌት ምናምን ልግዛልሽ ብላ ቸኮሌት ተቀብላ ትመጣለች። አሁን ላይ ውጭ ላይ ጠርታ ቸኮሌት እንደምትሰጣት ብሌን የምታውቀው ነገር የላትም። ቲና እንግዲህ በምን ምክንያት እየተታለለች እንደሆነ ስላልገባት የእህቷ ጭንቀት ሊገባት አልቻለም። የእህቷ ጭንቀት ቢገባት እዚህ ሁላ ውስጥ ባልገባች ነበረ። ቲና አሁን ላይ ያለችበት ሁኔታና አሳሳቢ ነገር ሆኖባታል ለብሌን። እሷ ትምህርቷ ላይ እንዲታተኩርላት እንጂ የምትፈልገው በአሁን ሰዓት ላይ እንደዚህ ያለ ሁኔታ ውስጥ እንዲታተኩርባት አልፈለገችም።
አቤልና ብሩክ እንግዲህ ያለውን ግርግር ውዝግብ እያዩ ነው ያሉት። ማን ለማን እንደምትሆን፣ ብሌን ለማን ነው የምትሆነው? ለብሩክ ወይስ ለአቤል? አቤል ለእኔ ነው ይላል፣ ብሩክም እንግዲህ እንትን ይላል። የአቤልን ፍቅር ብትቀበለው ብሌን ደስ የሚል ነገር ነበር። ነገር ግን ብሌን አሁን ላይ ተቲና ውጭ ምንም የምታስበው ነገር ስለሌላት ማንንም የመስማት አላማ የላትም። ገኒም ትጨቀጭቃታለች፣ ግን ልትረዳ አልቻለችም። አቤሎ እስካሁን ድረስ ውጣ ውረዶቹን ተከትሎ ያለው ለእሷ ሲል ነበረ። እሷም ግን ልትረዳው አልቻለችም። ልትረዳ ባለመቻሏ ነው ሁሉንም ነገር አብረው እያሉ ያሉት ማለት ነው።